ይኖር ይሆን?
እንጃ።
ከ KG ጀምሮ በሁሉም ደረጃ፣ የጋላክሲን ያክል አጋዥ መጽሐፍቶች።
በሁሉም ትምህርቶች
እዚህ ላይ ነው ጉዱ። የሚያጠግብ እንጀራ ከምጣዱ፣
የሚያጠግብ መጽሐፍም ከሽፋኑ።
አይታችሁ እመኑ። መጽሐፍቱ ሽፋን ላይ ዓመተ ምሕረት የለም። ለምን ከተባለም ይህ ትልቅ ተቋም ነው። ሽፋን ላይ ቀን ጽፈን ለንግድ ሽቅድምድም ከዓለም አቀፉ ስታንዳርድ አንወርድም።
ማስረጃው ጋላክሲ፣
ምስክሩ ኮሜት።
በጥንቃቄ እንጂ አንሰራም በስሜት። የኮሜት Book Series ልጁ አጠገብ ካለ
ብዥ አለብኝ ጠራ፣
ከበደኝ ቀለለ።
ለምን ከተባለ
ይህ ትልቅ ተቋም ነው። Congra ተማሪ power ም የኛ ነው። ሜሪት Dictionary ዝናውን ጠብቆ ገበያውን መሪ፣ እኛን እንዲለዩ ከመጽሐፍቱ ጀርባ ይህን አርማ ካዩ
ጭንቀት ገደል ገባ።
ይህ አርማ ከሌለ
የአስቴር ነጋ አይደለም።
አስቴር ነጋ አሳታሚ።
እሺ፣ እንዴት ናችሁ? ሌላው ክፍልፋይ ጥሩ እየሄዱ ነው። እንግዲህ ምዕራፍ 2 ክፍልፋዮችና አራቱ መሰረታዊ ስሌቶች ነው። ዛሬ 14ኛ ክፍለ ጊዜያችን ነው። እንግዲህ በዛሬው ዕለት የመጀመሪያው ማለት የመደመርና የመቀነስ ስሌት ነው የጀመርነው ሰሞኑን። እንግዲህ ዛሬ በዚህ ስሌት ላይ ራሱ ዛሬ ስድስተኛ ክፍለ ጊዜያችን ነው። በስሌቱ ላይ እንግዲህ ለማጠናቀቅ እንሞክራለን። እንግዲህ በመቀጠል ደግሞ ወደ ማብዛትና ወደ ማካፈል እንሄዳለን ማለት ነው። እንግዲህ በመጨረሻ ያየነው የመደመርና የመቀነስ ምን ነበር? ከሙሉ ቁጥሮች ላይ ድብልቅ ቁጥሮችን ስንቀንስ ነበረ። ሙሉ ቁጥሮችና ድብልቅ ቁጥሮችን ስናይ መጀመሪያ ያየነው ለምሳሌ 6 ሲደመር 2/3 ማለት በመደመሩ ላይ 6 ሲደመር 2/3 ሲሆን 6 ሙሉ 2/3 ብለን በቀላሉ አየን። ለስራ እንዲጠቅመን ደግሞ 6 ሙሉ 2/3 መልሰን በመከፋፈል ማለት ሙሉ ቁጥሮችንና ክፍልፋዮችን በመከፋፈል 6 ሙሉ 2/3 ማለት ደግሞ 6 ሲደመር 2/3 ብለን ወደኋላ መመለስም እንደምንችል አይተናል። እንግዲህ በመጨረሻ ላይ ያየነው ከሙሉ ቁጥሮች ላይ ድብልቅ ቁጥሮችን መቀነስ ነበር። ለምሳሌ 6 ሲቀነስ 2 ሙሉ 3/4 የሚለውን ክፍልፋይ እንውሰድ። 6 ሲቀነስ 2 ሙሉ 3/4። አሁን ምንድነው ከ6 ላይ 2 ስንቀንስ 4 ሆኖ ግን እንደገና ከ4 ደግሞ ሌላ 3/4 መቀነስ መቻል አለበት። ይህን እንግዲህ በተለያየ መንገድ ለማየት ሞክረናል። 6 ሲቀነስ 2 ሙሉ 3/4 የሚለው ለመስራት መንገዶቹን ለማስታወስ ነው። መንገዶቹን ለማስታወስ አሁን ሙሉ ቁጥርና ክፍልፋይ የሚለውን በመከፋፈል በሚለው ብንሰራ መጀመሪያ 6ን እንደ 5 ሲደመር 1 አድርገን እንጽፋታለን። 5 ሲደመር 1 ማለት 6 ነው። ሲቀነስ 2 ሲቀነስ 3/4 ማለት ነው። ይሄ 5 ሲደመር 1 የሚለው አንድ እንግዲህ እንዲመቸን አሁን እንዲመቸን ይሄ ክፍልፋይ 3/4 ስለሆነ አንድን ምን አድርገን ብንጽፋት ነው ጥሩ? 4/4 ብናደርጋት ጥሩ ነው። ይሄ ማለት አሁን እንዳደረግነው 6ን 5 ሲደመር 1 አደረግናት። 5ን ደግሞ 5 ሲደመር 1ን እንደ 4/4፣ 4/4 ያደረኩት ለምንድን ነው? ክፍልፋዮችን ስሰበስብ እግረ መንገዱን ከዚህ ጋር ተመሳሳይ ታህት ካለ ስራው እንዲቀልልኝ ማለት ነው። ባለፈው ምሳሌያችን ለምሳሌ ትዝ ይላችሁ ነው የቀነስነው ክፍልፋይ 1/3 ሲሆን እዚህ ጋር አንድን እንደ 3/3 አድርጌ እጽፋለሁ። ምናልባት እዚህ ላይ ታህቱ 7 ቢሆን ኖሮ አንድን እንደ 7/7 አድርጌ መጻፍ ይችል ነበር ማለት ነው። ስለዚህ አሁን ይሄ ምንድነው? አሁን ሙሉ ቁጥሮችን ስናመጣ 5 ሲቀነስ 2 ይሆናል። ክፍልፋዮቹን ደግሞ ስናያቸው 4/4 ሲቀነስ 3/4። አሁን ከ5 ለ2 ሙሉ ቁጥሮች 3 ይሆናሉ። ሲደመር 4/4 ሲቀነስ 3/4 ስራው ቀላል ነው። ደግሞ ሁለቱም ተመሳሳይ ታህት አላቸው። ተመሳሳይ ታህት ካላቸው ስራው ምን ይሆናል? ላዕሉ ላይ ይሆናል። 4 ሲቀነስ 3 እናደርግ። 4 ሲቀነስ 3 1 ነው። 1/4 ይቀረናል። ይህ ማለት 3 ሲደመር 1/4 ይሆናል። 3 ሲደመር 1/4 ደግሞ መጀመሪያ ላይ ባየነው መሰረት 3 ሲደመር 1/4 ማለት 3 ሙሉ 1/4 ብለን መልሳችንን መስጠት እንችላለን። ምን ነበር ሌላው ያየነው አማራጭ? ሌላ ያየነው አማራጭ ሌላ ያየነው አማራጭ ደግሞ ይሄንን መጀመሪያ ድብልቅ ቁጥሮችን በተለይ ስንደምር ወይም ስንቀንስ በቀጥታ ድብልቅ ቁጥሮችን ወደ ህገወጥ ክፍልፋይ ወደ improper fraction በመቀየር መደመር ወይም መቀነስ እንደምንችል አይተናል። እዛ ላይ እንግዲህ ግን ማስታወስ ያለባችሁ ስድስት ማለት ምን አይነት ነው? በክፍልፋይ መልክ ለመግለጽ ስድስት ማለት ስድስት አንደኛ ማለት ነው። ስድስት አንደኛ ማለት ነው። ሲቀነስ ሁለት ሙሉ ሶስት አራተኛ ማለት በህገወጥ ክፍልፋይ ስንጽፈው ሁለት ጊዜ አራት ስምንት ይሆናል። ስምንት እና ሶስት 11 አራተኛ ሲቀነስ 11 አራተኛ ይሆናል። አሁን ምንድን ነው ያደረግነው? የሰጠንን ጥያቄ ወደ ህገወጥ ክፍልፋይ ቀየር ነው። ከዛ ምንድን ነው አሁን አንድና አራት አሉ። የአንድና አራት ትንሹን የጋራ ብዜት እንፈልግና ሁለቱንም ታህቶቻቸውን ወደ አራት እንቀይረዋለን። ምክንያቱም የአንድና አራት ትንሹ የጋራ ብዜት LCM አራት ስለሆነ ምን አደርጋለሁ? ይህን ወደ አራት ስቀይረው አንድ በአራት ተባዝቶ አራት የሰጠን፣ ስለዚህ ስድስትን በአራት መብዛት አለበት። ስድስት አራት 24 ይሆናል። ሲቀነስ 11 አራተኛ። አሁን ጥሩ ነገሩ ምንድን ነው? ሁለቱም ተመሳሳይ ታህት አላቸው። ስለዚህ ይህን አራት እንጽፍና ስራችን ላዕሎቹ መቀነስ ይሆናል። 24 ሲቀነስ 11 ይሆናል። ስለዚህ 24 ሲቀነስ 11 ስንት ነው? ከ24 ላይ 11 ሲቀነስ 13 ይቀረናል። ስለዚህ መልሳችን 13 አራተኛ ነው። ይህ ያገኘነው መልስ ህገወጥ ክፍልፋይ ስለሆነ ብዙ ጊዜ ህገወጥ ክፍልፋይን ወደ ድብልቅ ቁጥር መቀየር እንችላለን። ወደ ድብልቅ ቁጥር ለመቀየር እንግዲህ እግረ መንገዱን እየከለስን ነው። 13ን ለአራት እናካፍላለን። 13 ሲካፈል አራት ስንት ጊዜ ይሆናል? ሶስት ጊዜ። ሶስት ጊዜ አራት 12፣ ስትቀንሱ አንድ ይቀራል። መጀመሪያ እንደምጽፉት ይሄንን ማለት ድርሻው ነው። ስጽፉ ሶስት ሙሉ ካረጋችሁ በኋላ በመቀጠል ሁልጊዜ ትኩረት የምትሰጡት ለምንድን ነው? እዚች ጋር ላለችው ለቀሪ ነው። ቀሪ አንድ ነው። ስለዚህ ቀሪዋን ከላይ እንጽፍና ታህቱ ራሱ ታህት አራት ደግሞ አካፋዩን እንጠቀማለን። ስለዚህ አሁን በተመሳሳይ መልስ ማግኘት እንችላለን። እና ይህን ደግሞ በጣም ግልጽ ለማድረግ ነገሩ በቃላችን እንኳን መመለስ እንድንችል ይሄን ነገር በስዕል ማየት እንደምንችል አይተናል። እስቲ በስዕል እንየው። እሺ፣ አሁን እዚህ ላይ ስድስት ሙሉ ነገሮች ይታዩኛል። ስድስት ሙሉ ነገሮች አሉ። ስድስት ሙሉ ነገር ማለት አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት ሙሉ ነገሮች አሉ። ከስድስት ውስጥ ምንድነው መቀነስ የምንፈልገው? ሁለት ሙሉ ሶስት አራተኛ። ከስድስት ሙሉ ነገሮች ውስጥ መቀነስ የምንፈልገው ሁለት ሙሉ ሶስት አራተኛ ነው። ሁለት ሙሉ ማለት ይሄና ይሄ አሁን ሁለት ሙሉ ቀነሰ። አሁን ምንድን ነው የቀረኝ? ሶስት አራተኛ መቀነስ ነው። አሁን ሶስት አራተኛ ለመቀነስ አንዱን ሙሉ ነገር እንወስዳለን። ይህ ሙሉ ነገር አራት እኩል ቦታ ተከፍሏል። ሶስት አራተኛ ማለት ከአራቱ ሶስቱን መቀባት ማለት ነው። አሁን እንግዲህ ቀሪ ማለት ያልተቀባው ክፍል ነው፣ ያልተወሰደው ክፍል ነው። ማን ያልተወሰደው? እዚህ ጋር አንድ፣ ሁለት፣ ሶስት ሙሉ ነገሮች አሉ። ሶስት ሙሉ ነገሮች አሉ እና ምን አለች እዚህ ጋር አንድ አራተኛ። ምክንያቱም የቀባው ሶስት አራተኛው ነው። ሁለት ሙሉ ተቀናሹ ሁለት ሙሉ ሶስት አራተኛ። ስለዚህ ያልተቀባች አንድ አራተኛ ስላለች ይህ ማለት ሶስት ሙሉ አንድ አራተኛ ይሆናል። ምንድነው በቀላሉ ግንዛቤ መፍጠር እንችላለን። በተለያየ መንገድ በስዕልም ስናይ መልሳችን ትክክል መሆኑን የበለጠ በራስ የመተማመን ነገራችን ይጨምርልናል። ነገሮችም እንደገቡን በቀላሉ ማረጋገጥ ይቻላል ማለት ነው። እንግዲህ ይህ ካለፈው ትምህርታችን ጋር የተያያዘ ነገር ነበር። እንግዲህ ያለፈውን ትምህርት ምን ያህል እንደገባችሁ ምን ያህል እንደሰራችሁ ለማየት እስቲ መጀመሪያ የቤት ስራችሁን መልስ አረጋግጡ።
መልሳችሁ አረጋገጣችሁ እንዴት ነበር? ጥሩ ነው። እንግዲህ የዕለቱ ደግሞ እንደገና በበለጠ ቦቅ አድርገን ለመጀመር የዕለቱን የልምምድ ጥያቄዎች አብረን እንሰራለን። ወደ ልምምድ ጥያቄዎች። እሺ፣ እንግዲህ የልምምድ ጥያቄዎቹ ከሰሩ አሁን ደግሞ የልምምድ ጥያቄዎችን መልስ እስቲ አብረን እንዴት ነበር? ጥሩ ነው። እንግዲህ አሁን ወደ ዕለቱ ዋና ትምህርት ለመሄድ፣ እሺ፣ እንግዲህ አሁን ክፍልፋዮችን መደመር ችለናል። እንግዲህ በመጀመሪያ አካባቢ በመጀመሪያው የስሌት ጅምራችን ሰሞን ብዙ ያየናቸው ክፍልፋዮች ምን አይነት ክፍልፋዮች ነበሩ? ታህቶቻቸው አንድ አይነት የሆኑ ክፍልፋዮች ናቸው። እነዛም በጣም በደንብ ተለማመድን። እነሱን በደንብ ከለመድን በኋላ ደግሞ ታህቶቻቸው የተለያዩ ክፍልፋዮች መደመር ነበር። እንግዲህ ታህቶቻቸው ከተለያዩ ወደምናውቀው ቋንቋ ለመውሰድ ምን ነበር የምናደርገው? የሰጡንን ክፍልፋዮች ታህታቸውን ወደ ተመሳሳይ ታህት መውሰድ ነበር ስራችን። ያም እንግዲህ የትንሹ የጋራ ብዜት በተለይ ጥሩ እርዳታ ሰጥቶናል። እና አሁን ዛሬም ከዚሁ ሳንወጣ ግን የተለያዩ አማራጮችን እንማራለን። የተለያዩ አማራጮች እናያለን። አሁን እዚህ ጋር የሰጠኋችሁ የስሌት ጥያቄ 3/4 ሲደመር 1/6 ነው። ታህቶቹ 4 እና 6 ናቸው። እነዚህ የተለያዩ ቁጥሮች ናቸው። ስለዚህ የመጀመሪያ ስራችን የሚሆነው ምንድነው? ለመደመር ታህቶቹን አንድ አይነት ማድረግ አለብን በሆነ መንገድ። የመጀመሪያውና ቀላሉ መንገድ ምን ነበረ ያልነው? የመጀመሪያውና ቀላሉ መንገድ ምን ነበረ? የታህቶቹን ትንሹ የጋራ ብዜት LCM ማግኘት ነበር። እስቲ እንዴት ነበር ያገኘነው? የአራትና የስድስትን ትንሹ የጋራ ብዜትን ለማግኘት ሰንጠረዥ በማካፈል ሰንጠረዥ መጠቀም እንደምንችል አንዱ አማራጭ ነው። ሁልጊዜ ቀላሉ አራት እና ስድስትን ትንሹ ጋራ ብዜት ለማግኘት የአራትና የስድስትን ብዜቶች ካገኘን በኋላ ከብዜቶች ውስጥ ደግሞ የጋራ የሆነውን መርጠን ከጋራዎቹ ደግሞ ትንሹን መውሰድ ነበር። እሺ፣ አሁን እዚህ ላይ የአራትና የስድስትን ስናይ የአራት እና የስድስትን የጋራ አካፋዮች እንፈልጋለን። ግን ከጋራ አካፋዮች ብዙ ጊዜ ጥሩ የሚሆነው ምንድነው? በብቸኛ ቁጥር በ prime numbers መጀመሩ ጥሩ ነው። አሁን ሁለት ሁለቱንም ሊያካፍልን ስለሚችል በሁለት እናካፍላለን። አራት ሲካፈል ሁለት ሁለት ነው። ስድስት ሲካፈል ሁለት ሶስት ነው። አሁንም ሁለት የሚያካፍልን ከሆነ እንቀጥላለን። ሁለትን እንወስዳለን። ሁለት ለሁለት አንድ ነው። ሶስት ስለማይካፈል እንዳለ እናወርደዋለን። አሁን የመጀመሪያው አራት ስራውን ጨርሷል። ሶስትን ለመጨረስ ሶስትን የሚያካፍልን ቁጥር ሶስት ነው። በሶስት እንጀምራለን። አሁን አንድ እንጽፋለን። ሶስት ለሶስት አንድ ይዘናል። አንድ አንድ ከሆነ ስራችንን ጨርሰናል። የአራትና የስድስት ትንሹ ጋራ ብዜት ማለት እዚህ ጋር የምናያቸው ቁጥሮች ብዜት ነው ማለት ምን ይሆናል? ትንሹ ጋራ ብዜት የሚሆነው ሁለት ጊዜ ሁለት ሶስት ነው። ሁለት ጊዜ ሁለት አራት፣ አራት ጊዜ ሶስት 12 ይሆናል። ስለዚህ ትንሹ የጋራ ብዜት 12 ይሆናል። ስለዚህ በዚህ ሂደት ምን እንደምናደርገው አራትና ስድስትን ታህቶቹን ወደ 12 እንቀንሳቸዋለን። አንዴ ታሪክ የምጽፈው እንዳለሳሳት የሁለቱም ታህቶች 12 መሆን አለባቸው፣ በግድ መሆን አለባቸው። ስለዚህ አራት ስንት ሆነ? 12 ሆነ። አራት 12 የሆነው በስንት ተባዝቶ ነው? በሶስት ነው። ስለዚህ ይህ በሶስት ከተባዛ ይህም በሶስት ይባዛል። ሶስት ጊዜ ሶስት ዘጠኝ ይሆናል። አሁን 9 12ኛ እና 3 አራተኛ ምንድን ናቸው? አቻ ክፍልፋይ equivalent fractions ናቸው። አንድ ስድስተኛ ደግሞ የሆነ ቁጥር 12ኛ መሆን አለበት እና ስድስትን ወደ 12 ከወሰድን በግድ ደግሞ አንድ ወደ ስንት መሄድ አለባት? ስድስት 12 ደግሞ በሁለት ስለተባዛ አንድን በሁለት ማባዛት አለበት። አንድ ጊዜ ሁለት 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 ነው። አሁን እነዚህን ክፍልፋዮች በአቻ ክፍልፋይ ለውጠን ጥያቄውን ወደዚህ ተመጣጣኝ የሆነ ወደ ጥያቄ ተመሳሳይ ይዘት ያላቸው ናቸው። 3 አራተኛ ማለት 9 12ኛ ነው። 1 ስድስተኛ ማለት 2 12ኛ ነው። ስለዚህ አሁን ያገኘነው ጥሩ ነገር ምንድን ነው? ሁለቱም ተመሳሳይ ታህት ስላላቸው ይህን 12ን እንደምራለን። 12ን ከጻፍን በኋላ ላዕሎቹን እንደምራለን። ላዕሎቹ ማን ናቸው? 9 እና 2 ናቸው። 9 ሲደመር 2 እናደርጋለን። 9 እና 2 11። ስለዚህ አሁን ይህ 11 12ኛ ነው።
ይሄ አንድ አማራጭ ነው። አንዳንድ ጊዜ ደግሞ እስቲ የተለያዩ አማራጮች እንውሰድ። ይህን ክፍልፋይ ምንድን ነው የጻፍኩት? 3/4 ሲደመር 1/6። ምንድን ነው የምናደርገው መሰላችሁ? እዚህ አዲስ አሰራር ድሮ ሂሳብ ስንማር እንደዚህ አስተምሮ ነበር አስተማሪዎቻችን። እስቲ አሁን እስቲ ቀን ሊሆን እሱን ነገር እስቲ እንዲያው እንግዲህ ምን ታደርጋላችሁ? 3/4 ሲደመር 1/6 ታደርጉና የአራትና የስድስት ትንሹ የጋራ ብዜት LCM ያልነው ማን ነበረ? 12 ነው። እዚህ ጋር 12 እንጽፋላችሁ። Step ኦች በደንብ ተከተሉ። 12ን ለአራት አካፍላለሁ። ውጤቱን በሶስት አባዛለሁ። መጀመሪያ ከዚህ ወደዚህ ምን እንደማደርገው እያካፈልኩ ነው። አካፍላለሁ። 12 ሲካፈል ለአራት 3 ነው። እንዴት ላድርግ? 12 ሲካፈል ለአራት፣ 12ን ለአራት አካፍላለሁ። 12 ሲካፈል ለአራት ካልኩ በኋላ ውጤቱን በዚህ ጋር በማገኘው ቁጥር አለ። 12 ሲካፈል ለአራት ሲባዛ በሶስት። አሁን ደግሞ ይሄ ምልክት መደመር ስለሆነ አሁን መደመር አደርጋለሁ። አሁን በመቀጠል ደግሞ 12ን ለስድስት እናካፈላለን። 12ን ለስድስት አባዝተን ቅድም በሶስት ነበር ያባዛነው። አሁን ግን ላዕሉ አንድ ስለሆነ በአንድ እናባዛለን። ከዛ ይሆናል 12 ሲካፈል ለአራት 3 ነው። 3 ጊዜ 3 9። ምልክቱ መደመር አለ ስሌቱ። 12 ሲካፈል ለስድስት 2 ነው። ሁለት ጊዜ አንድ ሁለት እና ከስር 12 የነበረ ላዕል አለ። ስለዚህ ማለት 9 ሲደመር 11 12 ይሆናል። ቀላል ነው። ይህ ስሌት መቀነስ ቢሆን ኖሮ በመደመሩ ቦታ እዚህ ጋር መቀነስ እናስገባና 9 ሲቀነስ 2 እናደርግ ነበር። ስለዚህ ላይ ክፍል እንደዚህ ያሉ ነገሮችን በተለያየ አማራጭ መስራት እንችላለን። እስኪ አንድ በመቀነስ ይህንን ጥያቄ እንድገመው። አሁን ጥያቄዎቹም እንደጻፍኩት ይህንን ጥያቄ ሶስት መደመር የነበረውን ጥያቄ ወደ መቀነስ ቀየርኩ። 3/4 ሲቀነስ 1/6 ነው። ስለዚህ መጀመሪያ ታህቶቹን እንጽፋለን። 4 እና 6 ናቸው። የታህቶቹ ትንሹ የጋራ ብዜት LCM 12 ነው። ልክ እዚህ ጋር እንዳልኩ 12 LCM ጻፍኩ። ከዛ በኋላ ምን አደርጋለሁ? ልክ እዚህ ጋር 12 ለአራት ነው። አሁን 12 ለአራት አካፍላለሁ። 12 ሲካፈል ለአራት ከዛ በሶስት አባዛለሁ። ስሌቱ መቀነስ ስለሆነ መቀነስ አደርጋለሁ። አሁን ልክ እዚህ ጋር ለአራት እንዳካፈልኩ አሁን ደግሞ መልሼ 12ን ለስድስት አካፍላለሁ። 12 ሲካፈል ለስድስት ነው። እዚህ ጋር አንድ ስለሆነ በአንድ አባዛለሁ። አሁን ልክ እዚህ ጋር 12 ሲካፈል ለአራት 3፣ 3 ጊዜ 3 9 ነው። 9 ሲቀነስ 12 ሲካፈል ለስድስት 2 ነው። ሁለት ጊዜ አንድ ሁለት ነው። ሲቀነስ 2 ከስር 12 አለኝ። ስለዚህ 9 ሲቀነስ 2 ስንት ይሆናል? 7 ይሆናል። መልሳችን 7/12 ይሆናል ማለት ነው። እንግዲህ ይሄንን አይነት አሰራር እየለመድን እንሄዳለን። ብዙ አማራጮችን እንወስዳለን። የሚመቸንን እንመርጣለን። እሺ፣ አሁን ተጨማሪ ምሳሌዎችን እናያለን።
Wow! ኮሜት ዘንድሮ ከ KG ጀምሮ እስከ ስድስተኛ እውነትም አደገች።
አደገች በለኛ። ኮሜት ተፈለገች።
አሁን የሁሉም ናት።
በአጸደ ሕፃናት
የልጆውን ማስተዋል ኮሜት ያግዘዋል።
ወደ አንድም ሲገፉ ወደ ሶስት ሲዘሉ አምስተኛም ላሉ ከች እንግሊዘኛ አካባቢ ሳይንሱ ሁሉም ካስቴር ነጋ ከኮሜት ጋር ያጥኑ።
ሁለተኛም ሲያልፉ ለአራተኛ ክፍሉ አልፎም ስድስተኛ ከተፍ mathematics አማርኛ ራሱ ኮሜት በጣም ሸጋ። ሰባተኛም ሆኑ ዘጠኝ ገሰገሱ 11ም ገፉ አጋዥ ነው ከልቡ ኢኮኖሚክስ ፍርጃ እንግሊዝኛው ጣር አንተ ያለ ባዮሎጂ ጂኦግራፊው አደጋ history ው ጠጠረ ምንድን ነው መፍትሄው?
ስምንትም ደረሱ 10ም አለፉ 12ም ገቡ በሁሉም ደረጃ። አማርኛው ጠጣር ኬሚስትሪው ፈንጂ እግዚኦ ስነ ዜጋ ሂሳብ ናላ ዞረ ፊዚክስ አስቸገረ። ይሄው ኮሜት Supplementary Books።
አወቅና ዘንድሮ ኮሜት ተጨምሮ
በተማሪ አይምሮ ኮሜትን ሲገዙ ከመጽሐፍቱ ጀርባ የአስቴር ነጋ አርማ መኖሩን ያስተውሉ።
ይህ አርማ ከሌለም አስቴር ነጋ አሳታሚ።
የአስቴር ነጋ አይደለም።
እሺ፣ አሁን ደግሞ ሶስት ክፍልፋዮች አሉ። እንግዲህ እነዚህ ሶስት ክፍልፋዮች ደግሞ ልክ አሁን በሰራንበት ዘዴ እስቲ እንሰራለን።
መጀመሪያ እንግዲህ ለታህቶቹ 4 8 6 ናቸው። የተለያየ ታህት አለን። ስለዚህ የተለያየ ታህት ስላለን ትንሹ የጋራ ብዜት LCM እናገኛለን። የአሁኑን ዘዴ ለመጠቀም የ4 8 6ን LCM ለማግኘት የሶስት ቁጥሮች በሰንጠረዥ በማካፈል ሰንጠረዥ መጠቀም እንችላለን። አሁን ለአራት፣ ለስምንት፣ ለስድስት የጋራ የሚሆን በተለይ ደግሞ ከብቸኛ ቁጥሮች ስመርጥ በሁለት መጀመር እችላለሁ። ሁለት የሚያካፍለው ቁጥር ስላለ 4 ለ2 2፣ 8 ለ2 4፣ 6 ለ2 3። አሁን ለሁለት ነው ያካፈልኩት እያንዳንዱ ቁጥር። አሁን ሁለት ስላለ ሁለት እንደግሜ እጠቀማለሁ። 2 ለ2 1 ነው። 4 ለ2 2፣ 3። አሁንም ሁለት ስላለ ደግሜ እጠቀመዋለሁ። 1፣ 2 ለ2 1፣ 3። አሁን ማን የቀረ? ሶስት ብቻ ነው። ሶስቱን የሚያካፍል ብቻ ቁጥር ሶስት ብቻ ስለሆነ በሶስት አካፍላለሁ። እነዚህ ያለቀላቸው ናቸው። 3 ለ3 1 ይሆናል። ስራዬን ጨርሻለሁ። አሁን የአራት፣ የስምንት፣ የስድስት ትንሹ የጋራ ብዜት LCM ለማግኘት እነዚህን እዚህ ጋር የምናገኛቸውን ቁጥሮች እናባዛለን። ማለት 2 ጊዜ 2 ጊዜ 2 ጊዜ 3 ነው። 2 4፣ 4 ጊዜ 2 8፣ 8 3 24 ይሆናል። ስለዚህ ትንሹ የጋራ ብዜት 24 ነው። ትንሹ የጋራ ብዜት 24 ነው። ስለዚህ ልክ የቅድሙን ዘዴ ለመጠቀም አሁን በደንብ አስተውሉ ይሆናል አልኩኝ። ትንሹ የጋራ ብዜትን ማለት 24ን እጽፋለሁ። ረዘም ያደረኩት ለምን ብዙ ማብዛቶች ስለምጽፍ ሁልጊዜ step ኦችን ደረጃዎች ነው። 24 ለታች ለምታገኙ ቁጥር እናካፍላለን። 24 ሲካፈል 4፣ 24 ሲካፈል 4 6 ነው። 6 ጊዜ 1 6። በመቀጠል 24 ሲካፈል ለ8 3 ነው። 3 ጊዜ 3 9 እንላለን። በመቀጠል ሁልጊዜ ስራችን 24ን ለስድስት ለስረኛው ቁጥር ለታህቱ አካፍላለሁ። 24 ሲካፈል ለስድስት 4 ነው። ውጤቱን በላዕሉ አባዛው፣ ለአራት ጊዜ አራት ይሆናል። አሁን ቀላል ነው። 6 ሲደመር 9 15፣ 15 እና 4 19። ስለዚህ 19 24ኛ። እንግዲህ አሁን እዚህ ጋር ሙሉ ቁጥሮች ቢኖሩም ለምሳሌ ይህ ነገር ድብልቅ ክፍልፋይ ቢሆን መጀመሪያ ወደ እነዚህን ድብልቅ ቁጥሮችን ላይ ሙሉ ቁጥሮችን ለብቻ በመነጠል ክፍልፋዩን በዚህ ሁኔታ መደመር ይቻላል ማለት ነው። አሁን ለምሳሌ ይሄንን ጥያቄ ለወጥ ብናደርገው 2 ሙሉ 1 አራተኛ፣ እዚህ ጋር 2 ሙሉ 3 ስምንተኛ፣ እዚህ ጋር 2 ሙሉ 1 ስድስተኛ ቢሆን ኖሮ እነዚህ ሁለት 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 ያልኳቸውን ቁጥሮች ለብቻ እዚህ ጋር ነጥዬ 2 2 2 3 2 2 6 ብዬ 6 ሙሉ 19 24ኛ ይሆናል። ስለዚህ ሙሉ ቁጥሮችን ቢኖሩ ሙሉ ቁጥሮችን መጀመሪያ እዚህ step ላይ ከመድረሳችን በፊት ሙሉ ቁጥሮችን ለምሳሌ አሁን ያልኳችሁ 2 ሙሉ 1 አራተኛ ቢሆን ኖሮ ይሄ ነገር 2 ሲደመር 1 አራተኛ አድርገን እንጽፈዋለን። 2 ሲደመር 1 አራተኛ ስላደረግን ይሄ ሙሉ ቁጥርንም ሆነ ሌሎች ቦታ ያሉትን ሙሉ ቁጥሮች ለብቻቸው ሰብስበን ክፍልፋዮችን በዚህ ሁኔታ መደመር ይቻላል ማለት ነው። እስቲ ይሄንንና ደግሞ አሁን ሌላ ተጨማሪ መንገድ ለማየት እንሞክራለን። እሺ፣ አንድ እዚህ ጋር ሶስት ጥያቄ አይደለም የሰጣችሁ፣ አንድ ጥያቄ ነው። አንዱን ጥያቄ ነው ሶስት ጊዜ ጻፍኩት። እስቲ ይህን ጥያቄ በተለያየ መንገድ እንስራ። አሁንም የሰራነውን በግድ መድገምና ግልጽ እንዲሆን ምንድን ነው አሁን 3 አራተኛ ሲደመር 1 ስድስተኛ የሚለውን ክፍልፋይ ለመደመር የመጀመሪያ ስራችን ምን ነበር? የአራትና የስድስትን ትንሹ የጋራ ብዜት ማግኘት ነው። የአራትና የስድስትን ትንሹ የጋራ ብዜት በሰንጠረዥ ስላገኘ ነው። አሁን እሱን አንደግመውም። ስንት ነው? 12 ነው። 12 ስለሆነ የመጀመሪያ ስራችን ምን ነበረ? ታህቶችን ወደ 12 መቀየር ነበር። አራትን ወደ 12 ለመቀየር እንደገና መደመር ነው። ስድስትንም ወደ 12 ለመቀየር ይህ የመጀመሪያ ስራችን ነበር። አራትን ወደ 12 ለመቀየር ምን ነበር ያደረግነው? አራትን በሶስት ነው የተባዛው። ስለዚህ አራት በሶስት ከተባዛ ሶስትን በሶስት መብዛት አለበት። የዘጠኝ 12 እንደበጣየ 1 ስድስተኛ የሚለውን ደግሞ ስድስት ወደ 12 ለመሄድ በሁለት ነው የተባዛው። ስድስት በሁለት ከተባዛ አንድ በሁለት መባዛት አለበት። ሁለት ነው። አሁን ያገኘውን advantage ምንድነው? ሁለቱም ተመሳሳይ ታህት አላቸው። ስለዚህ ይህ ምንድን ነው የምናደርገው? በቀጥታ 12ን ጽፈን ላዕሎቹን መደመር፣ መደመር ሲሆን መደመር፣ መቀነስ ሲሆን መቀነስ። 9 2 11 12። እንግዲህ ከጥቂት ደቂቃዎች በፊት ያየነው ነው። ይሄንኑ ነገር ደግሞ አሁን ምን አደረግን? 3 አራተኛ ሲደመር 1 ስድስተኛ የሚለውን ትንሹን የጋራ ብዜት አገኘን። ትንሹ የጋራ ብዜት የአራትና የስድስት ማለት 12 ነው።
12ን ካገኘን በኋላ ተለቅ ያለ መስመር አሰመርኩና እዚህ ጋር 12 ጻፍኩት። ምን ነበር ያደረኩት? 12ን ለአራትም ለስድስትም ተራ በተራ አካፈልኩ። ትዝ ይላችኋል። መጀመሪያ 12ን ለአራት አካፈልኩ። 12 ሲካፈል አራት 3 ነው። ከዛ 3 ጊዜ 3 አደረኩ። 3 ጊዜ 3 አደረኩኝ። በመቀጠል ደግሞ 12ን ለስድስት አካፈልኩ። 2 ነው። 2 ጊዜ 1 አደረኩኝ። 2 ጊዜ 1 አደረኩ። ከዛ 3 ጊዜ 3 9 መጣልኝ። 2 ጊዜ 1 2 መጣልኝ። 12 ከስር አለ። አሁን ከላይ ያሉትን ስንደምር 9 ማለት 11 12ኛ። አሁን እንግዲህ እዚህ ጋር ምንድን ነው ልዩነታቸው? እዚህ ጋር 3 አራተኛ ታህቱ 12 ወደሆነ ክፍልፋይ ለመቀየር አራትን በሶስት ሳበዛ ሶስትን ደግሞ በሶስት እያባዛው ነበር የኩት። እዚህ ጋር ግን ይሄን ነገር አልተጠየኩም። አሁን ደግሞ ሌላ አማራጭ ነው። ምንድነው? አሁን ደግሞ LCM አላወጣም ለሚሉ፣ LCM አላወጣም ዝም ብዬ መሄድ ይችላል እፈልጋለሁ ለሚሉ ነው። እነዚህ አማራጭ የሚወስዱ እና ጥያቄውን የሚሰሩ የሚያጋጥማቸው ምንድን ነው? መጨረሻ ላይ የምናገኘው ክፍልፋይ ተለቅ ያሉ ቁጥሮች ይሆኑና መልሳችን እናቃልል ወደ መልሳችን ከፍተኛ ሂሳባዊ ቃል ይሆንና ማቃለል ይጠበቅብናል። Lowest term መውሰድ፣ ወደ ዝቅተኛ ሂሳባዊ ቃል መውሰድ። ይሄን በደንብ አስተውሎ አንም ይሆናል። በደንብ አስተውሎ 3 አራተኛ ሲደመር 1 ስድስተኛ ነው። ትንሹ ጋራ ብዜት መፈለግ አልፈልግም። I don't find LCM አለ። በቀጥታ አራትን በስድስት እናወጣ። ምንም አይነት ቁጥር ይሁን እዚህ ጋር ያለውን አባዙት። አራት በስድስት አባዙት። ከዛ በኋላ ምንድን ነው የምታደርጉት? እዚህ ጋር ሶስትን በስድስት ታበዛላችሁ። ሶስትን በስድስት ታበዛላችሁ። ሶስትን በስድስት ታበዛላችሁ። እንደገና ደግሞ አራት ጊዜ ስድስት ነው ይሄ። እዚህ ጋር ሶስትን በስድስት cross ነው ያደረግነው። እዚህ ጋር ደግሞ አንድን በአራት፣ አንድን በአራት፣ ሶስትን በስድስት እናባዛት፣ አንድን በአራት እናባዛት። 3 ጊዜ 6 18 ሲደመር አንድ ጊዜ አራት አራት፣ ከስር አራት ጊዜ ስድስት 24። አሁን 18 እና አራት ስንት ይሆናል? 22፣ ከስር 24። 22 አራተኛ ዝቅተኛ ሂሳባዊ ቃል አይደለም። ዝቅተኛ ሂሳባዊ ቃል ስላልሆነ እናቃለዋለን። ይህም በሁለት ብናካፍል 11 ይሆናል። ይህም በሁለት ብናካፍል 12 ይሆናል። መልሳችን 11 12ኛ ነው። ስለዚህ እንግዲህ በሶስቱም አማራጮች ተመሳሳይ መልስ ነው ያገኘነው። ግን ሁልጊዜ እንትን ማለት ያለብን የምንጠነቀቀው ነገር ምንድን ነው? እዚህ ጋር ይኸው እነዚህ ነገሮች ተመልከቷቸው። ካባዛችሁ በኋላ መልሱ 9 ነው፣ እዚህ ጋርም 9 ነው። ካባዛችሁ በኋላ መልሱ 2 ነው፣ 2 ነው። ዝም ብሎ የመጣ ነገር አይደለም። ከዚሁ ይሄ እዚህ ጋር የምናገኛቸው ቁጥር ማለት ታህቱ 12 ከሆነ በኋላ 3 ጊዜ 3 በማብዛት 9 እናገኝተናል። እዚህ ጋር የምናገኘው ሁለት ቁጥር ደግሞ አሁንም ይሄንን ወደ አቻ ክፍልፋይ በመቀየር ሂደት ላይ የምናገኛት ሁለት ነች። እቺ ዘጠኝም ወደ አቻ ክፍልፋይ በመቀየር የምናገኘው እዚህም ተመሳሳይ ሂደት ሆኖ ግን ልዩነቱ ምንድን ነው? ትንሹ የጋራ ብዜት ስላላገኘን አራትን ስድስት ላይ የጋራ የሆነ ማን አላቸው? ሁለት አላቸው። ስለዚህ መጨረሻ ላይ ለሁለት አካፍለናል። ይሄ ወደዚህኛው መንገድ መሄድ ይችላል፣ ይሄኛው ወደዚህኛው መንገድ መሄድ ይችላል። አለ ይሄ የመጨረሻው ቀለል ያለውን ነገር እንደገና ተጨማሪ ምሳሌ በመውሰድ አብረን እንሰራዋለን። እሺ እንግዲህ አሁን ይሄ መጨረሻ ያየነውን መንገድ እስቲ በዚህ ሁኔታ ማጠቃለል እንችላለን። እስቲ አብረን እንየው። እንግዲህ አሁን ባገኛችሁት ማጠቃለያ መሰረት ሁለት ሶስተኛ ሲደመር አራት አምስተኛ። አሁን ባያችሁ ማጠቃለያ መሰረት እንዴት ነው የመጨረሻው መንገድ ስንሰራ በጣም ቀላል ነው። ምንድነው የምናደርገው? ይሆናል እንላለን። ከስር ምንድን ነው የሚጠበቅብን? ከስር አሁን ታህቶቹ 3 እና 5 ናቸው። ስለዚህ 3ን በ5 እናበዛለን። ከዛ ከላይስ ምን እንደሚጠበቅብን 2 በ5 ሲደመር ያው ሁለትን በአምስት እናበዛው፣ አራት ደግሞ በሶስት። አሁን ሁለት ጊዜ አምስት 10 ሲደመር አራት ጊዜ ሶስት 12፣ ከስር ሶስት ጊዜ አምስት 15 አለ። አሁን ብንደምር 10 ሲደመር 12 22 15ኛ ይሆናል። 22 15ኛ ይሆናል። አሁን ይህ 22 15ኛ ምንድን ነው? ህገወጥ ክፍልፋይ ስለሆነ ወደ ድብልቅ ቁጥር መቀየር እንችላለን። ወደ ድብልቅ ቁጥር ለመቀየር ምን እንደምናደርገው 22ን ለአምስት እናካፍላለን። 22 ለ15፣ 22 ሲካፈል ለ15 አንድ ጊዜ አንድ ጊዜ 15 15 ነው። ስንቀንስ ከ22 ለ15 7 ይሆናል። ስለዚህ ምንድን ነው ሁልጊዜ እዚህ ጋር ድርሻዋን እንወስዳታለን። ድርሻ ማለት ነው አንድ ነው። ስለዚህ ማለት አንድ ሙሉ ቀሪያችን 7 ነው። 7 15ኛ ብለን በድብልቅ ቁጥር መጻፍ እንችላለን። አሁንም ተመሳሳይ የመቀነስ ጥያቄ ብሰራላችሁ አራት አምስተኛ ሲቀነስ ሁለት ሶስተኛ። አሁን እንግዲህ LCM ሳላገኝ በቀጥታ ጀምራለሁ ነው የሚለው። ምን ነበር ያደረገው? ትልቁን መስመር አሰመር፣ አምስትን በሶስት አበዛን ማለት ሁለቱን ታህቶች እርስ በርስ አበዛን። ከዛ አራት በሶስት፣ አራት በሶስት፣ ሁለት በአምስት ከዛ መካከላቸውን አለ መቀነስ ስለሆነ መቀነስ ነው፣ መደመር ስለሆነ መደመር እናደርጋለን። አሁን አራት ጊዜ ሶስት 12 ሲቀነስ ሁለት ጊዜ አምስት 10፣ ከስር ሶስት ጊዜ አምስት 15 ይሆናል። 12 ሲቀነስ 10 ሁለት ነው። ሁለት 15ኛ ነው። መልሳችንን እናያለን። የሚቃለል ነገር ካለ እናቃልላለን፣ የሚቀየር ካለ እንቀይራለን። አሁን መልሳችንን በቀጥታ እንግዲህ ሁልጊዜ አስተውሉ። ከስር ሁለቱን ቁጥሮች ሁለቱን ታህቶች አባዛችሁ እዚህ ጋር ደግሞ ይሄን አራትን በሶስት ሁለትን ደግሞ በአምስት አባዛችሁ የስሌት ምልክቱን ትጽፋላችሁ። እሺ፣ የመጨረሻ ምሳሌዎች እንወስዳለን። እሺ፣ አሁንም አንድ ጥያቄ ቀርቦት ሶስቱም ተመሳሳይ ጥያቄ ናቸው። በተለያየ መንገድ ለመስራት እንሞክራለን። አሁን አምስት ስምንተኛ እና ሶስት አራተኛ እንግዲህ እንደምናየው ምንድን ነው ሁለቱ የተለያየ ታህት አላቸው። ስምንትና አራት ነው። የታህቶቹ ትንሹ የጋራ ብዜት አሁን ቀላል ነው። ምክንያቱም ስምንትና አራትን ብናይ ስምንት ማለት አራት ጊዜ ሁለት ስለሆነ በቀላሉ ትንሹ የጋራ ብዜታቸው የሚሆነው LCM ኣቸው ስምንት ነው። LCM ኣቸው ስምንት ስለሆነ ስራውን ቀላል ያደርግልናል። ይሄ ማለት አሁን ሶስት አምስት ስምንተኛ እንዳለ ይሁንና ሶስት አራተኛን ወደ አምስት ወደ ታህቱ ስምንት ወደሆነ ክፍልፋይ ለመቀየር ይሄ ታህቱ አራት ወደ ስምንት ለመሄድ በሁለት ስለተባዛ ሶስትን በሁለት ይባዛ ስድስት ስምንተኛ ይሆናል። አሁን ሶስት አራተኛ እና ስድስት ስምንተኛ አቻ ክፍልፋዮች ናቸው። ላዕልና ታህታቸው በሁለት የተባዛ አሁን ቀላል ነው የሚሆነው። ለምን ተመሳሳይ ታህት ስላላቸው ስራችን ላዕሎቹ መደመር ይሆናል። አምስት ሲደመር ስድስት፣ አምስት ሲደመር ስድስት ስንት ነው? 11። 11 ስምንተኛ ነው። አሁን መልሳችን አግኝተናል። 15 ስምንተኛ ህገወጥ ክፍልፋይ ስለሆነ ይህን ህገወጥ ክፍልፋይ ብዙ ጊዜ በድብልቅ ቁጥር ብንጽፈው የተሻለ ይሆንልናል። ስለዚህ ወደ ድብልቅ ለመቀየር 11 ለስምንት እናካፍላለን። 11 ሲካፈል ለስምንት አንድ ጊዜ ናት። አንድ ጊዜ ስምንት ስምንት ነው። ከዛ እንቀንሳለን። ሶስት ምንድን ነች? ቀሪ ነች። እና ይህን ወደ ድብልቅ ቁጥር ስንቀይር መጀመሪያ አንድ እንጽፋለን። እዚህ ጋር ድርሻዋን ማለት ነው። ቀሪዋን እናያለን እና ተመሳሳይ ታህት ስምንት ማለት ስለዚህ አንድ ሙሉ ሶስት ስምንተኛ ይሆናል። ይሄን ደግሞ አሁን የስምንትና አራት ትንሹ የጋራ ብዜት ስምንት መሆኑን እናውቃለን። ትንሹ የጋራ ብዜት ስምንት መሆኑን አውቀን ከትንሹ ጋራ ብዜት ማለት ወደ አቻ ክፍልፋይ ሳንሄድ ለመስራት ምን እንደማደረግ ነው? መጀመሪያ ጊዜ እዚህ ጋር የምንጠቀመው ምንድን ነው? ትንሹ የጋራ ብዜትን ካገኘን ብቻ ነው። አሁን ትንሹ የጋራ ብዜት ስምንት ስለሆነ ስምንት ሲካፈል ለስምንት አንድ፣ አንድ ጊዜ አምስት አምስት። አስተውሉ። እዚህ ጋር አካፍለን እዚህ ጋር እናባዛለን። አሁንም ስምንት ለአራት ሲካፈል ሁለት፣ ሁለት ጊዜ ሶስት ስድስት። ስለዚህ አምስት እና ስድስት 11 ስምንተኛ ይሆናል።
11 ስምንተኛ ማለት ወደ ህገ ወጥ ክፍልፋይ ነው። ወደ ድብልቅ ቁጥር ስንጽፈው 1 ሙሉ 3 ስምንተኛ ይመጣል። ልክ እንደዚሁ አካፍለን። አሁን ልዩነቱ ምንድን ነው? እዚህ ጋር ወደ አቻ ክፍልፋይ አልሄድንም። ግን አስታውሱ፣ እዚች ጋር የምናገኛት ስድስትና እዚህ ጋር አምስት፣ እዚህ ጋር አቻ ክፍልፋዩ ላይ የምናገኛቸው ቁጥሮች ይሄን እንድታዩ ነው። እንግዲህ ሳላጠፋው በአንድ ላይ የምሰራው ይሄን ነገር እንድታስተያዩ ነው። ሶስተኛው አማራጭ ምንድን ነው? ትንሹ የጋራ ብዜትን ማግኘት አልፈልግም ለሚል ነው። እንዴት ነው የሚያደርገው? ትንሹ የጋራ ብዜትን ማግኘት ለማይፈልግ ሰው ይሄ ይሆናል እንላለን። ታህቶቹ 8 እና 4 ናቸው። ስለዚህ 8 በ4 ይባዛል። ከዛ ምን ነበረ? Cross እንደዚህ እንዴት ነው የምታደርጉት? አምስትን በአራት ታበዛላችሁ፣ 20። ስሌቱ መደመር ነው። መቀነስ ሲሆን መቀነስ ታደርጋላችሁ፣ መደመር ነው። ከዛ ሶስትን በስምንት ታበዛላችሁ። 3 በ8 24 ይሆናል። አሁን ምን ይሆናል? 20 ሲደመር 24 44። 44 32ኛ ነው። አሁን 44 32ኛ ምንድነው? ከፍተኛ ሂሳባዊ ቃል ነው። እንዴ እንደነገርኳችሁ ሁልጊዜ ይህንን መንገድ የሚጠቀም ሰው ትልልቅ ቁጥሮች ያጋጥሙታል። ስለዚህ እነዛን ማቃለል ነው። ማቃለል ማለት ምንድን ነው? የጋራ አካፋያቸው ለምሳሌ የ44 እና የ32 የጋራ አካፋይ ምን አራት አለ። በአራት ብናደርገው ይሄ ስንት ነው? ስምንት ይሆናል። ይሄ በአራት ብናደርገው 11። ስለዚህ አሁን ልክ 11 ስምንተኛ መጣ። 11 ስምንተኛ ማለት ደግሞ ምንድን ነው? 1 ሙሉ 3 ስምንተኛ ነው። እንግዲህ ይሄኛውን መንገድ እየተለማመድን ማቃለልም አብረን ከሰራን ምንም ችግር አይኖርም ማለት ነው። እሺ፣ እንግዲህ ያው የመጨረሻውን መንገድ ለማጠናከር አንድ ተጨማሪ ምሳሌ እሰጣችኋለሁ። አለ ምን ነበረ እንግዲህ የስምንትና የአምስትን ትንሹ ጋራ ብዜት ማግኘት ለማይፈልግ ሰው ምን እንደሚያደርገው እዚህ ጋር 8 በአምስት እናበዛለን። ከዛ ከላይ 7 በአምስት፣ እዚህ ጋር ደግሞ ይሄ 7 በአምስት ይባዛል። ይሄ ደግሞ 2 በስምንት። አሁን ምንድን ነው እዚህ ጋር ያለው ስሌት መቀነስ ከሆነ መቀነስ እንጽፋለን። አንድ 7 ጊዜ 5 35 ሲቀነስ 2 ጊዜ 8 16፣ ከስር 8 ጊዜ 5 40 ይሆናል። 35 ሲቀነስ 16 ይሆናል። ስንት ነው? 19 ይሆናል። 19 አርባኛ። እንግዲህ ይህንን መቀነስ በዚህ ሁኔታ ነው። ይህንን ጥያቄ በመደመር ብንሰራ ትንሹ የጋራ ብዜትን ሳናገኝ ለመስራት ከስር ምን እንደምናደርገው አስታውሱ። ስምንትን በአምስት እናባዛለን። ስምንትን በአምስት አባዝተን ከላይስ አስተውሉ። ሁልጊዜ እንዴት ነው የምናባዛው? ሰባትን በአምስት፣ ሁለትን በስምንት። ሰባት ሲባዛ በአምስት 35 ይሆናል። መደመር ነው። 7 በአምስት 35 ነው። 2 ሲባዛ በስምንት 16 ይሆናል። 35 የማ ውጤት ነው? የ7 ጊዜ 5። 16 የማ ውጤት ነው? የ2 ጊዜ 8። መካከላቸው ስሌቱ መደመር ስለሆነ መደመር እናደርጋለን። 35 ሲደመር 16 ስንት ይሆናል? 51 ይሆናል። ይህ ማለት 51 አርባኛ፣ 51 አርባኛ ይሆናል። ክፍልፋዩ ህገወጥ ክፍልፋይ ስለሆነ ወደ ድብልቅ ቁጥር ለመቀየር 51ን ለ40 እናካፍላለን። 51 ሲካፈል ለ40 አንድ ጊዜ አንድ ጊዜ 40 40 ይሆናል። ስንቀንስ 11 ይቀራል። ስለዚህ ወደ ድብልቅ ቁጥር ስንቀይር ምን ይሆናል? 1 ሙሉ 11 አርባኛ ማለት ነው። እንግዲህ በዚህ ሁኔታ የቤት ስራችሁን ትወስዳላችሁ። እነዚህን ተመሳሳይ ጥያቄዎችን በተለያየ መንገድ በመስራት ራሳችሁን ማጥናት፣ አንዱ መልስ ከአንዱ ማመሳከል፣ የት ጋር እንደተሳሳታችሁ ራሳችሁ ማየት ትችላላችሁ።
እንግዲህ ቤት ስራችን ይህን ይመስላል። ይህን ትምህርት የበለጠ ለመከታተል ዘነበ ደነቀ የሚለው የ YouTube channel subscribe በማድረግ ትምህርቱን ዘወትር መከታተል ትችላላችሁ። በተጨማሪ ሂሳብን ከመምህር ዘነበ ደነቀ ጋር የሚሉትን መጽሐፍ በየመጽሐፍ መደብሩ ታገኛላችሁ። ለገሃር ጃፓን መጽሐፍት ቤት፣ 4 ኪሎ ከቅድስት ሥላሴ ዩኒቨርሲቲ ታች ባለው ቤሱ በመጽሐፍ መደብር ታገኛላችሁ። በተጨማሪ 4 ኪሎ ዩኒቨርሳል መጽሐፍ መደብር ታገኙታላችሁ። እንግዲህ መጽሐፍቶቹን በማንበብ የ YouTube channel subscribe በማድረግ ትምህርቱን በበለጠ መከታተል ይቻላል። አብራችሁ ስለነበራችሁ አመሰግናለሁ።
Power Problem Solver Books ከአስቴር ነጋ አሳታሚ። Cheers!
ይኸውና።
Power በየአይነቱ።
ለ7 8።
Power ነው ጉልበቱ።
ለ9 ለ10።
Power ነው power ኡ።
ለ11 ለ12።
Power ደረሰለት።
በተማሪ አይምሮ።
Power ተጨምሮ።
ሲያጠኑ ደስ ይላል።
ሲፈተኑም ቀላል።
Power ምን ተስኖ።
ግልጥልጥ ያለ note።
በደንብ የተብራራ።
ጥራቱ የሚያኮራ ጥንቅቅ ያለ ስራ።
ከዚህ መጽሐፍ ጋር ልክ እንደተመኙት ወደ ኮሌጅ ጉዞ።
ልጆን ያገናኙት። በ Power ታግዞ Power ከአስቴር ነጋ አሳታሚ።
Problem Solver። ስልክ
0955 27 27 27።